ተገናኝቶ በሰላም ይኑሩ። ለምን ተብሎ ቤተሰቦች ተበታትነው ቀሩ። ተነፋፍቀዋል ህዝቦቻችን፣ በጉጉት መኖር ይብቃ ሰቀቀን። እስከ መቼ ነው ባል ከሚስትና ከልጆቻቸው የሚዋደዱ? በምሬት የሚያለቅሱት ተለያይተው ወንድማቾች ወንድም እህቶች።
የኤርትራ ጉዟችን ከመነሻው ጀምሮ እጅግ በጣም አስደሳች ነበረ። አየር መንገድ ላይ የነበረው mood በጣም ደስ የሚል ነበረ። ሰዎች የተለያዩ አልባሳት ለብሰው ወደ አውሮፕላን ውስጥ ለመግባት ሲያደርጉ የነበረው ጥረት በጣም ደስ የሚል ነበረ። እንደገና አውሮፕላን ውስጥ ከተገባ በኋላ የነበረው ደስታ፣ የነበረው ጭፈራ፣ የነበረው ሁካታ፣ የነበረው ሳቅ፣ የነበረው ደስታ ወደ አንድ ትልቅ international ceremony የምንሄድ፣ ወደ አንድ ትልቅ ትልቅ ወደ ንጉስ ሰርግ የምንሄድ ነበር የሚመስለው። Even ለአውሮፕላን አብራሪዎች ሁሉ በጣም አስቸጋሪ የሆነ ነበረ። ሰው አይቀመጥም፣ ተነስቶ ይጨፍራል፣ ተነስቶ ይዘፍናል። ደስታውን በጣም በከፍተኛ ሁኔታ ነበር ሲገልጽ የነበረው።
አውሮፕላኑ ላይ የነበረው ደስታ እጅግ በጣም ከፍተኛ ነበረ። እየተጨፈረ እየተደነሰ በደስታ ሰው ሁሉ አብዶ ነበርና እዚህ ስንመጣ ደግሞ ሰው ጋር የነበረው አቀባበል በጣም ከጠበቅነው በላይ ነው የሆነብን። በጣም በርካታ ሰዎች በጩኸት ነበረ በቃ አቀባበላቸውና እኔ እንደውም ብዙ ጊዜ እምባዬ ቅርብ አይደለም፣ ብዙ ጊዜ አላለቅስም እና ትላንት ግን አልቅሻለሁኝ። የእውነት አስለቀሱኝ እና ብቻ እኔ ምን ልበልህ ከጠበቅኩት በላይ ነው። እጅግ በጣም አስደሳች ነው።
አስመራ አየር ማረፊያ ስንደርስ ደግሞ የጠበቀን ነገር ከዚህ ሁሉ በጣም የተለየ ነው። ህዝቡ በከፍተኛ ስሜት ወጥቶ ነው የተቀበለን። የማታውቀው ሰው ነው ከየት መጣ ሳትለው ሮጦ መጥቶ ላይ ላይ ይጠመጠምብሃል፣ ይስምሃል። ልክ ይሄ ለረዥም ጊዜ ተራርቀው የኖሩ ወንድማማቾች ሲገናኙ የነበረው አይነት ስሜት ነበር የነበረው እና በምን መኪና እንደምንሄድ አናውቀውም። ያም ይመጣል፣ መኪና ያስገባሃል፣ ይወስድሃል፣ መኪና ውስጥ ከቶ ያበላሃል፣ ያጠጣሃል። በከፍተኛ ደስታ ነበር ህዝቡ ሲቀበለን የነበረው።
በጣም በታላቅ ጉጉትና በናፍቆት ነው የመጣነው። ኤርፖርት ስንመጣም የነበረው አቀባበል በጣም ይገርማል። ህዝቡ እንደዚህ ተነፋፍቆ ቤተሰብ ዘመድ ብቻ ሳይሆን ወገኖቻችን ናቸውና ይህን ያህል ዓመት ተራርቀን ቆይተን ትንሽ የሚቆጭም ነገር አለው። የተደበላለቀ ስሜት ነው የተሰማኝ። ደስታም አለ፣ ቁጭትም አለ። ደስ ይል ነበር አቀባበሉ ብቻ።
ሰላም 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 ሰላም።
እዚህ የተለየ ነገር የገጠመኝ የህዝቡ ፍቅር ነው። ፍቅር በአደባባይ ሲፈስ ነው ያየነው። ለሰከንድ እንኳን አርቲስቶቻችን መሀል ከተማ ሲቆሙ የሆነውን ነገር አይተናል። እሱ የተለየ ነው። ወደፊት እነዚህ እንግዲህ የሁለቱም ሀገር አርቲስቶች የተለየ ነገር ይሰራሉ ብዬም expect አደርጋለሁ።
ሰላም ካለ ሁሉም ነገር አለ። የሁለቱ ህዝቦች የሁለቱ መንግስቶች ግንኙነት ደግሞ በጣም አሪፍ ነው። ለምን ተራርቆ ያለው ቤተሰብ ይገናኛል። ለመዝናናት የሚሆኑ አንዳንድ ነገሮች ከፈለክ ነፃ ግንኙነት ካለ ወደዚህም ወደዛ መሄድ ይችላል። በትልቁ ግን ለ21 ዓመት የተለያዩ ቤተሰብ መገናኘቱ ወሳኙ ነገር። ህዝቡ ደግሞ ይሄን ሰላም ነበር የሚጠብቀው። ሰላሙን አግኝቶታል። ሰላሙን በማግኘቱ ራሱ በጣም ነው የተደሰተው።
ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች ፍቅር።
ኤርትራን ያገኘኋት በጣም በሚገርም ሁኔታ ነው። በተለይ ውበቷ በቃ አውሮፓ ውስጥ ያለ ነው የሚመስለው። ጽዳቷ ልዩ ነው። በተለያዩ ቦታዎች መናፈሾች አሉ። አዲስ አበባ ውስጥ ማናያቸው ማለት ነው። በ1 ኪሎ ሜትር ውስጥ ወደ አምስት ወደ ስድስት አይተናል። እየዞረን ስንሄድ የተለያየ አዋቂዎች፣ ወጣቶች የሚዝናኑበት ማረፊያዎች አሉ እና አዲስ አበባ ያላየነው ነገር ነው። አዲስ አበባ በጣም ተጨናንቋል። ፎቅ በፎቅ ነው። እድገት ያ አይደለም። እንዲህ ዘና ብለህ የምታርፍበትና የምታስብበት ጊዜ ሲኖርህ ከተማዋ እንድትወድ ያደርጋልና ይህን አስመራ ውስጥ በሚገባ አይቻለሁ።
በዩኔስኮ ተመዝግባ ያለች ከተማ ነች። በጣም ጽዱ ነች። በጣም antique ነው። Every building ምንም የተለየ ነው ከአዲስ አበባ።
አስመራ በጣም አፍሪካ ውስጥ ያለች ከተማ አትመስልም። አንድ የአውሮፓ ከተማ ላይ እየተዘዋወርክ እንዳለህ ነው የሚሰማ። ኢትዮጵያውያን መቼም ካሁን በኋላ ዱባይ ሄደው ወይ አውሮፓ ሄደው መዝናናት የሚያስፈልጋቸው አይመስለኝም። ይሄን የመሰለ ሀገር እያላቸው እዚህ መጥተው መዝናናት ይችላሉ እና በጣም በጣም አስደሳች ነው።
ይቕረ ዘይከሓስ የለን ህያው በደል፣ ንፍቕሪ ባ ሎሚ ንጋደል፣ ድሕሪ ጸላም ንፍጠር ናትና ዕድል፣ ርብዒ ዘበን ተጻሊእና ክንዲ ቁሩብ ጣዕሳ፣ ታሪኽ ከይወቕሰና ፍቕሪ ንመለሳ።
በጣም ስናፍቀው የነበረ ነገር ነው። ማለት መምጣቴን ካወቅኩ ሰዓት ጀምሮ አስመራ መቼ ደርሼ እል ነበረ። አስመራ ደረስኩ። እውነት ሳልጠግባት፣ አስመራን ሳልጠግብ ወደ ምጽዋ መጣሁ። ምጽዋ ላይ መጥቼ ደግሞ ሌላ ትልቅነታችንን አየሁ። በጣም ትልቅ ነበር። ብዙ የምንሰራበት ነገር ነው ያባከንነው ብዬ ነው የማስበው።
ምጽዋ ውስጥ ያየሁት ከባድ ሙቀት ተሰምቶኛል። በጣም ከባድ ሙቀት ነበረ፣ መቋቋም እስኪያቅተን ድረስ። ያም የውጭ ተቾች አሏቸው በጠቅላላም። መዝናኛው ስፍራ ደስ ይላል። አገነባቡ ደስ ይላል። የድሮ የድሮ የሆኑ ከለሮች ነው ያሉት ቤቶቹ፣ ሆቴሎቹ ያምራሉ። ወደቡንም አይተናል። ባህር ላይም ዋኝተናል። ምጽዋ ላይም እንደዚሁ ዋኝተናል። በጣም ደስ የሚል ነገር ነው ያለው እና ድሮ ሰላም ሰላም ነበር የሚባባሉት። አሁን ግን ሰላም ሲባል አብይ ነው መልሱ። ሰላም ሰላም እንደሚባለው ሁላ።
በኢትዮጵያና በኤርትራ ተፈናቅለው ከሚኖሩ ስፍራ ተገናኝተው በሰላም ይኑሩ። ቤተሰቦች ተበታትነው ቀሩ። ተነፋፍቀዋል ህዝቦቻችን፣ በጉጉት መኖር ይብቃ ሰቀቀን። ባል ከሚስትና ከልጆቻቸው በምር የሚያለቅሱት ተለያይተው፣ ወንድም እህቶች ልጆቿ ነን የአፍሪካ፣ ጦርነት ጸብ ያ ያለፈው ይብቃ።
ምጽዋ መተን ያየነው ቀይ ባህርም በጣም እጅግ በጣም በሚያስደስት ሁኔታ ነው የተቀበለን። ማዕበሉ በጣም ደስ ይላል። አየሩ በጣም ቆንጆ ነው። መንገዱ ትንሽ ጠመዝማዛ ሆኖ ቢያደክምም በጣም ደስ የሚል ነገር ነው ያለው። እዚህ ያሉ ህዝቦችም ልክ እንደዛው፣ ልክ እንዳስመራው ሰው ነው የተቀበሉን እና በጣም ደስ የሚል ጊዜ ነው እያሳለፍን ያለ ነው። የውሃው ላይ ጨዋታ በጣም ደስ ይላል። ውሃው ሙቅ ነው። በቃ በጣም ደስ የሚል ጊዜ ነው ያሳለፍነው። እግዚአብሔር እንኳን ለዚህ ጊዜ ያበቃን። ይሄ ቀን እንዲነጋ ላደረጉ ሰዎች በተለይ ለነ ዶክተር አብይ አህመድ እግዚአብሔር እድሜና ጤና ይስጥልን ብለን ላቅ ያለ ምስጋናችንን እናቀርባለን።
ሰላም ይኹን ንምነዮ ሰላም፣ ይቀንጠጠልና መጋረጃ ጸላም፣ ሰላማዊ ሰላም እዩ ዝምነ ካብቶም ሰላማውያን እንዳነ።
ምጽዋ ደግሞ እኔ ማለት በህይወቴ እንደዚህ ቀይ ባህር ላይ እዋኛለሁ ብዬ አስቤ አላውቅም። በጣም በጣም ትመኛለህ፣ ያው ትመኛለህ፣ ግን እንደዚህ በቅርብ ጊዜ ከእግዚአብሔር ጋር ዶክተር አብይ እናመሰግነዋለን። እድሜ ይስጠው፣ ጤና ይስጠው። ከዚህ በኋላም በሰላም በፍቅር እንቀጥላለን፣ ሀገራችን እናሳድጋለን። በኢኮኖሚም ህዝቡ የተሻለ ኑሮ ይገባዋል።
It's really nice to see artists and actors be coming here. Yesterday I met
በእውነቱ አርቲስቶች ከኢትዮጵያ እዚህ መጥተው ማየት እጅግ ያስደስታል። ትናንት በመጀመሪያው በረራ ኤርትራን ለማየት ከኢትዮጵያ የመጡ ሰዎችን አግኝቼ ነበር። ይህ የመጀመሪያው ታሪካዊ በረራ ነው። እርግጠኛ ነኝ ሰዎች ከኢትዮጵያ ወደ ኤርትራ፣ ከኤርትራ ወደ ኢትዮጵያ ይመላለሳሉ። ግንኙነታችንም ወደ ቀድሞ ይመለሳል የሚል እምነት አለኝ።
A normal relationship again.
በጣም ደስ ብሎኛል። ዋናው ሰላም ነው። ሰላም ስላለ ነው የሁሉ። ያለ ሰላም ምንም ማድረግ አትችልም። ሰላም ማለት ፍቅር ነው። ሰላም ማለት መተባበር ነው። ስለዚህ እኔም ደስ ብሎኛል። እንደ አርቲስት ደግሞ አሁን ሰላም በመሆን በመጀመሪያው ጉዞ ደግሞ በቲቪ ብቻ የሚያውቃቸው የሚያደንቃቸው አርቲስቶች እነ ባርቾ፣ እነ ሳሚ ቦጋለ፣ ቤቢሻ ሁሉ መስፍኔ አሁን በማግኘቴ፣ እዚህ ማሳዋ በማግኘቴ በጣም ደስ ብሎኛል። ይሄ ደግሞ የፍቅር ውጤት ነው።
በጣም በጣም ደስ ይላል። በኤርትራና በኢትዮጵያ ያለው ጉዳይ በአሁኑ ሰዓት ሰላም ሆኖ እንደዚህ አይነት ፍቅር ስለምናይበት ጊዜ በመድረሳችን በጣም ደስተኛ ነኝ። በጣም እናመሰግናለን ዶክተር አብይን እና ኢሳያስ አፈወርቅን በዚህ ሰላም በማምጣታቸው በጣም ደስተኞች ነን። እና ደግሞ ከእናንተ ጋር ሆኜ ከነ ሰለሞን፣ ከነ ቤቢ፣ ከነ ግርምሽ፣ ከነ ፊሽ ጋር፣ ከነ ሰሌ በአንድ ላይ ሆኜ እንደዚህ ማሳለፌ ደግሞ በጣም ደስተኛ ነኝ።
በተግባር እያየ ነው ያለው ነገር ስንሰማው ከነበረው ነገር እጅግ የራቀ፣ የኤርትራ ሕዝብ ለኢትዮጵያ ሕዝብ ያለውን ፍቅር በተግባር አይቻለሁ። ይሄንን ግን በተለየ መንገድ ነበር ስንረዳ የነበር ነው የኖር ነው ለ last 20 years። አሁን ግን እዚህ ያየነው ፍጹም የተለየ እንግዳ አክባሪ፣ እንግዳ አፍቃሪ፣ ስለ ከተማዋም የነበረን ስዕል እጅግ የተለየ ነበርና ፍጹም አይገናኝም። ስለዚህ ለመግለጽም አንዳንዴ difficult አስቸጋሪ ነው።
ለእኛ የሰጡን የቤት ስራ በጣም ከባድ ነው። እውነቱን ለመናገር እኔ እንደውም ውለታው በዛብኝና አለመሄድን እስከ መምረጥ ድረስ ደርሻለሁ። ምክንያቱም እኛ እናደርገዋለን። ይሄ ባህል ኢትዮጵያ ውስጥ ጠፍቷል። አዲስ አበባ ውስጥ በተለይ ጠፍቷል። ክፍለ ሀገር ነው የምናየው። ሰው ያለውን ነገር አውጥቶ የሚሰጥ ምንም እስኪቀረው ድረስ አይጨነቁም።
ለምስራቅ አፍሪካ የሁለቱ ሀገሮች ሰላም መሆን ከጅቡቲ፣ በሶማሊያ፣ በሱዳን ከፍተኛ ህዝብ በቀላሉ እንዲዘዋወር፣ market ኡ በቀላሉ እንዲሰራ፣ የ business opportunity ዎች እንዲከፈቱ ከፍተኛ ከፍተኛ እገዛ አለው። አሁን ከጥቂት ጊዜ በኋላ probably የኤርትራም ኢኮኖሚ፣ የኢትዮጵያም ኢኮኖሚ፣ እንደ East Africa ያለው ኢኮኖሚ በጣም ይነቃቃል። 100 ሚሊዮን ህዝብ ለኤርትራ እዛ ኢትዮጵያ ውስጥ ገበያ አለ። እዚህ ሀገር ደግሞ ብዙ ያልተነኩ ገና ሊሰሩ የሚችሉ ብዙ እድሎች አሉ። ስለዚህ ይሄንን በመጠቀም ለምስራቅ አፍሪካ ትልቅ ትልቅ የኢኮኖሚም የፖለቲካም የ social ም ጥቅም ስላለው ከፍተኛ እገዛ ያደርጋል ብዬ ነው የማስበው።
ዘንባባ ዘንጥፈን እርግቦችን ለቀን ዘር ቀለም ሳንለይ ጥላቻን አርቀን ለሰው ልጆች ደስታ ለሰው ልጆች ፍቅር ከአጽናፍ እስከ አጽናፍ።